በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዕለቱ ምስባክ መዝሙር 104 ቁጥር 14። ወገሠጽ ነገሥተ በእንቲአሆሙ ወኢትግስጹ መሲሓንየ ወኢታሕሥሙ ዲበ ነቢያትየ። ወንጌል ቅዱስ ዘዜነወ ሉቃስ ቃለ ወልደ እግዚአብሔር። የሉቃስ ወንጌል ምዕራፍ 4 ቁጥር 26። ነቢዩ ኤልያስ ወደ አንዲቱ መበለት ተላከ ይላል። በኤልያስ ዘመን በአምልኮ ጣዖትና በኃጢአት ብዛት ምክንያት የእስራኤል ሕዝብ ለእግዚአብሔር ቁጣና ፍርድ የተጋለጠ ሆኖ ነበር። በዚህ ምክንያት በኤልያስ ጸሎት ሰማይ ዝናብ ለዘር፣ ጠል ለመከር እንዳይሰጥ ስለተከለከለ በሀገሪቱ ላይ ደርሶ የነበረው ረሃብና ጥም እጅግ በጣም የከፋ ነበር። ነቢዩ ኤልያስ ሰማይ ዝናብን እንዳይሰጥ በእግዚአብሔር ሰማይን ዘጋው። ይህንም ያደረገው ሕዝቡ ከአምልኮተ ጣዖት ተመልሶ አምልኮተ እግዚአብሔርን በመፈጸም የበረከቱ ተሳታፊ እንዲሆን በማሰብ ነበር። የረሃቡ ጊዜ ይህን ያህል ሊራዘም የቻለውም ሕዝቡ ከዚህ ቅጣት ትምህርት አግኝቶ ወዲያውኑ ከኃጢአቱ ሊመለስ ባለመቻሉ ነበር። በኋላ ደግሞ ሰማይ ዝናብ እንዲሰጥ ስለጸለየና ዝናብም ስለዘነበ ጸሎት ምን ያህል ኃይል እንዳለው ከዚህ ታሪክ መረዳት ይቻላል። ሐዋርያው ቅዱስ ያዕቆብም ስለ ጸሎት ኃይል በተናገረበት አንቀጸ ትምህርት ይህን እንደ ምሳሌ አድርጎ ጠቅሶታል። ያዕቆብ 5:13። ሆኖም የረሃቡ ዘመን እጅግ የከፋ ስለነበር በዚህ በ3 ዓመት ከ6 ወር ውስጥ በሕዝቡ ላይ በደረሰው ችግር ብዙዎች የዕለት ምግብ እስከ ማጣት ደርሰው ነበር። በተለይ ችግሩ የከፋውም በሴቶችና በሕፃናት ላይ እንደነበር ከዕለቱ ምንባብ መረዳት ይቻላል። በዚህ ምክንያት ነቢዩ ኤልያስ ወደ አንዲት ችግረኛ መበለት በመሄድ ምግብ እንድትሰጠው ጠየቃት። መበለቲቱ ቤቷ ባዶ ስለሆነ ለእርሷና ለልጇ ለአንድ ጊዜ ከሚሆን ምግብ በቀር ምንም እንደሌላት በሚያሳዝን ቃል መለሰችለት። ነቢዩ ኤልያስም መልሶ እግዚአብሔር በምድር ላይ ዝናብ እስከሚሰጥበት ጊዜ ድረስ ዱቄቱ ከማድጋው ዘይቱም ከማሰሮው እንደማይጎድል ነገራት። በተናገረውም መሰረት ስለተፈጸመ ከዚያ በኋላ በመበለቲቱ ላይ የደረሰ ችግር አልነበረም። ይህም እግዚአብሔር በኤልያስ አድሮ ለችግረኛዋ መበለት ያደረገው ቸርነት ነበር። አንደኛ ነገሥት 17:1። ከዚህ ታሪክ በመነሳት ወደ ዘመናችን ሴቶች የኑሮ ሁኔታ ስንመለከት በሴቶች ላይ የሚደርስ የተለያየ ችግር እንዳለ እንረዳለን። በመሰረቱ ሴቶች ለወንዶች እናትም፣ ሚስትም፣ እህትም የትዳር አጋርም በመሆን የሚያበረክቱት አገልግሎት በቀላሉ የሚገመት አይደለም። እንዲያውም ወንድ ያለ ሴት የተሟላ ሕይወት አይኖረውም። እግዚአብሔር አምላክ ለሰው ብቻውን ይኖር ዘንድ መልካም አይደለም፣ የሚረዳውን ጓደኛ እንፍጠርለት ዘፍጥረት 2:18 ሲል የተናገረውም ስለዚህ ነበር። ይህም ቃሉ በሔዋን ተፈጥሮ ስለተፈጸመ በአንድ ወንድና በአንዲት ሴት መካከል ትዳርን መስርቶ መኖር ሰው ሰራሽ ሕግ ሳይሆን የተፈጥሮ ሕግ እንደሆነ ቤተ ክርስቲያን ታስተምራለች። ሚስትነት የመጽነስን የመውለድንና የማሳደግን ኃላፊነትንም የሚያስከትል ስለሆነ በትዳር ላይ ከባል ይልቅ የሚስት ኃላፊነት እጥፍ ድርብ ሆኖ ይታያል። እናቶች ልጅ ከመውለድና ከማሳደግ ጋር የሚደርስባቸው የሥራ ጫና ቀላል አይደለም። ቤተሰቡን ለመመገብና የሚያስፈልገውንም ሁሉ ግዳጅ ለመፈጸም በቤት ውስጥ የምትሰራው ከባድ ስራ ሳያንሳት ከቤት ውጭ ከባሏ ጋር እኩል ተሰልፋ ትሰራለች። ይህም አልበቃ ብሎ በባሎቻቸው የሚደበደቡ ሴቶች ቁጥር ቀላል አይደለም። በእርግዝና ጊዜም የሚደረግላት በቂ እንክብካቤ የለም። ይህ ሁሉ ችግር በተለይ ጎልቶ የሚታየውም በገጠር በሚኖሩ ሴቶች እህቶቻችን ላይ ነው። ከዚህም በላይ የዘመኑን ሕብረተሰብ እያስተቸ ያለው የሴቶች የመብት እኩልነት መጓደል ነው። ስለዚህ በሴቶች ላይ የሚታየውን ይህን ሁሉ ችግር ለመቅረፍ ንቃተ ሕሊና ይጠይቃል። ይህም በአሁኑ ጊዜ ሴቶች እህቶቻችንን፣ እናቶቻችንን በእንክብካቤ እንድንይዝ ወይም ደግሞ እንድንረዳቸው ያስፈልጋል ማለት ነው። ስለዚህ ሕፃናትንም ጭምር እንደዚሁ በእንክብካቤ ልናሳድጋቸውና ልናስተምራቸው፣ ልንንከባከባቸው፣ ልንደግፋቸው፣ ልናስተምራቸው ያስፈልጋልና። ምክንያቱም ሕፃናት ሀገር ተረካቢ በመሆናቸው በአግባቡ ሊያድጉና በአግባቡ ሊማሩ ያስፈልጋልና አምላካችን እግዚአብሔር ሕፃናትም በአግባቡ እንዲያድጉ በሃይማኖት እንዲታነጹ እግዚአብሔር እንዲረዳቸው እንድንጸልይላቸው፣ እንድናግዛቸው እሱ ባለቤቱ እንዲረዳን ቅዱስ ፈቃዱ ይሁንልን። በሰማነው ቃል ይባርከን፣ ይቆየን።